ሰላም ሰላም፣ እንዴት ናችሁ? የሜሪ ቲዩብ ቻናል ቤተሰቦቼ፣ በቅድሚያ እንግዲህ ለዚህ ቻናል አዲስ የሆናችሁ ሰዎች ይህን ቻናል subscribe፣ like፣ share በማድረግ በየቀኑ የምለቃቸውን አዳዲስ የጤና ነክ መረጃዎች እንዲሁም ደግሞ በቀላል መንገድ በቤታችን ውስጥ ስነ ውበታችን የምንጠብቅባቸውን ዘዴዎች በየቀኑ በስፋት እለቃለሁ። ከእናንተ የሚጠበቀው ይህን ቻናል subscribe፣ like፣ share እያደረጋችሁ ቤተሰብ በመሆን ብቻ ይህንን በየቀኑ የምለቃቸውን ቪዲዮዎች መከታተል ትችላላችሁ። እንዲሁም ደግሞ ይህን ቻናል አዲስ የሆናችሁ ሰዎች የደወል ምልክቷን በመጫን ጀምሩ። እንግዲህ በዛሬው ርዕሴ ላይ ሀባብ ለጤናችን የሚሰጠንን 8 ዘርፈ ብዙ ጥቅሞች በስፋት እናያለን ማለት ነው። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ሀባብ እጅግ በጣም ለብዙ የጤና ችግሮች የሚፈታ ሲሆን በውስጡ ዘርፈ ብዙ ቫይታሚንን የያዘ ነው። ሀባብ በጣም ከፍተኛ የውሃ ይዘት ያለው ሲሆን በውስጡ የምናገኛቸው ቪታሚኖች ለጤና ዘርፈ ብዙ ጥቅምን ይሰጡናል። ሀባብ እንደ ቫይታሚን ኤ፣ ቫይታሚን ሲ፣ lycopene እንዲሁም ደግሞ citrulline ያለው ጠቃሚ ንጥረ ነገሮችንና የተለያዩ ማዕድናትን ይዟል። ታዲያ ሀባብን መመገብ ከሚሰጠን የጤና ጥቅሞች ውስጥ በዛሬው ርዕሴ ላይ 8ቱን በስፋት እናያለን ማለት ነው። አንደኛ እንግዲህ ለስንፈተ ወሲብ ችግር ላለባቸው ወንዶች በከፍተኛ ሁኔታ ሀባብን መመገብ መፍትሄ ይሆናል። ሀባብን በግንኙነት ሰዓት በቫያግራ ምትክ ቢወሰድ ይመከራል። በሀባብ ውስጥ ከፍተኛ citrulline ስለምናገኝ በግንኙነት ሰዓት ሙሉ ሰውነታችን እንዲነቃቃ ያደርጋል። በሀባብ ውስጥ ያለውን የዲያፍራም በተለይም የልብ ህመም ያለባቸው ሰዎች በግንኙነት ሰዓት ስለሚቸገሩ በሀባብን ቢጠቀሙ ይመከራል ማለት ነው። በሀባብ ውስጥ ያለው diaphragm በቀላሉ ስሜትን ለማነቃቃት እንዲሁም ደግሞ በቀላሉ ብልትን በከፍተኛ ሁኔታ እንዲቆም ይረዳል። እንዲሁም የልብ ህመምን ይቀንሳል። ሀባብን መመገብ በብልት ውስጥ ያለውን የደም ፍሰት ይጨምራል። ይህም እንግዲህ የስሜት መነቃቃት በግንኙነት ሰዓት የልብ ህመም ያለባቸው ሰዎች እንግዲህ እንዲሁም ደግሞ ወንዶች በግንኙነት ሰዓት ለብልት መቆም ይረዳል ማለት ነው። ስለዚህ እንግዲህ ከግንኙነት ከማድረጋቸው በፊት የልብ ህመም እንዲሁም ደግሞ የብልት መቆም ችግር ያለባቸው ወንዶች ከግንኙነት በፊት የሀባብን ጭማቂ ቢጠጡ ይመከራል ማለት ነው። ሁለተኛ፣ የሰውነት እርጥበትን ለመጠበቅ ይረዳል። ሀባብ ከፍተኛ የውሃ ይዘት ያለው ፍራፍሬ ስለሆነ ሰውነታችን እርጥበት እንዲኖረው ያደርጋል። ይህም ከቆዳ ውበት አንስቶ ለጤናችን ጥቅም ይሰጠናል ማለት ነው። ሶስተኛ፣ ጸረ ካንሰርን ለመከላከል ይረዳል። በሀባብ ውስጥ ያለው lycopene የተባለ ንጥረ ነገር እንዲሁም የካንሰር አይነቶች ለምሳሌ እንደ ፕሮስቴት እና colorectal ካንሰሮች ተጋላጭነትን ይቀንሳል። ሀባብን መመገብ በካንሰር ምክንያት የሚፈጠርን የበዛ ህዋስ ክፍፍል መቆጣጠር እንዲቻል በማድረግና ሰውነታችን አላስፈላጊ ህዋሶችን የሚያስወግድበትን ሂደት ለመጠበቅ ይረዳል ማለት ነው። አራተኛ፣ የልብ ጤናን ያሻሽላል። በሀባብ ውስጥ የሚገኘው lycopene እና citrulline የተባሉ ንጥረ ነገሮች የደም ግፊትንና ኮሌስትሮልን በመቀነስ የልብ ጤናን ለማሻሻል እንዲሁም ደግሞ ለማከም ይረዳሉ። ስድስተኛ፣ የጡንቻ ህመምን ይቆጣጠራል። በሀባብ ውስጥ ያለው citrulline የተባለ ንጥረ ነገር የአካል ብቃት እንቅስቃሴን ለማሻሻልና የጡንቻ ህመምን ለመቀነስ ይረዳል ማለት ነው። ሰባተኛ፣ የቆዳ ጤናን ይጠብቃል። በሀባብ ውስጥ የሚገኘው ቫይታሚን ኤ እና ሲ እንዲሁም ደግሞ ከፍተኛ የውሃ መጠን ለቆዳ ጥራትና ጤንነት ከፍተኛ ጠቀሜታ አለው። ስምንተኛ እና የመጨረሻው የምግብ መፈጨትን ያሻሽላል። እንዲሁም ደግሞ የምግብ መፈጨት ችግር ያለባቸው ሰዎች ሀባብን በከፍተኛ ሁኔታ ቢመገቡ የምግብ ስርዓት ልመትን ለማሻሻል ማለት ነው። አነስተኛ መጠን ያለው ፋይበር ይይዛል። ሁለቱም ለጤናማ ምግብ መፈጨት ሂደት አስፈላጊ ናቸው። ይህም መደበኛ የአንጀት እንቅስቃሴን በመደገፍ የምግብ መፈጨትን ያፋጥናል ማለት ነው። ስለዚህ እንግዲህ በዛሬው ርዕሴ ላይ የሀባብን 8 የጤና ጥቅሞች በስፋት ዘርዝሬላችኋለሁ።
እንግዲህ ውድ የቻናል ቤተሰቦች፣ ሀባብን በመመገብ እንግዲህ እኚህን ሁሉ ዘርፈ ብዙ፣ ሌሎችም ያልጠቀስኳቸው ዘርፈ ብዙ የሀባብ ጥቅሞች አሉ። እኔ በጥቂቱ እንግዲህ የሀባብን 8 ጥቅሞች በስፋት ዘርዝሬላችኋለሁ። ሀባብን በመመገብ እንግዲህ የተለያዩ እነዚህን የመሰሉ ጥቅሞች ማግኘት ትችላላችሁ ማለት ነው። ስለዚህ እንግዲህ የሀባብን ጁስ በመጠቀም እንዲሁም ደግሞ ሀባብን በመመገብ የተለያዩ የጤና ጥቅሞችን ማግኘት ይቻላል ማለት ነው። ስለዚህ ሀባብን በመመገብ ዘርፈ ብዙ የጤና ጥቅም ይገኛል ማለት ነው። ውድ የቻናል ቤተሰቦች፣ እንግዲህ በዛሬው ርዕሴ ላይ ስለ ሀባብ 8 ጥቅሞች፣ ለጤናችን የሚሰጠንን ጥቅሞች በስፋት አይተናል። በሌላ ርዕስና በአዲስ ርዕስ እስክንገናኝ ቸር ቆዩልኝ።